አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? አሜን። ምሕረት ቸርነቱን አብዝቶ በዕድሜያችን ላይ ይህችን ሰዓት ይህችን ጊዜ ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቀሪው ሰዓት ከመካከላችን ቢሆንልን፣ እንዲያስተምረን እንዲመክረን ቅዱስ ፈቃድ ይሁንልን። በአባቴ ቤት በሉ እስኪ። አይሰማም።
በአባቴ ቤት
እንጀራ የሚተርፋቸው አገልጋዮች ስንት ናቸው?
ስንት ናቸው?
ይህንን ቃል መነሻ አድርገን በሉቃስ ወንጌል ምዕራፍ 15 ከቁጥር 19 ላይ ተጽፎ በሚገኝ ኃይለ ቃል ተነስተን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን እንዲመክረን ምስጢሩን ጥበቡን እንዲገልጥልን የእርሱ ቅዱስ ፈቃድ ይሁንልን። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ በተመላለሰበት ዘመን በተለይ ባስተማረበት በመዋዕለ ስብከቱ በሚያስተምርበት አደባባይ ለመማር የሚሰበሰቡት ሰዎች ኃጢአት የሌለባቸው ንጹሕ እና ቅዱስ የሆኑ ሰዎች ተመርጠው አልነበረም። በተቃራኒው በክርስቶስ ጉባኤ ለመማር የሚመጡ ሰዎች ሰው በኃጢአቱ ምክንያት በጣም የሚጠላቸው፣ የሚንቃቸውና የሚጸየፋቸው ሰዎች ይበዙ ነበር። በዚህ የተነሳ እንደውም ክርስቶስን ጻፎችና ፈሪሳውያን በተደጋጋሚ ይቃወሙት ነበር። ለምን ኃጢአተኞችን ትቀበላለህ? ለምን ከእነርሱ ጋር ትበላለህ፣ ትጠጣለህ? እያሉ አምላካችንን ፈሪሳውያን እየመጡ ይጠይቁት ነበር። ክርስቶስ ለዚህ ጥያቄ ሲመልስ መድኃኒት የሚያስፈልገው ለበሽተኛዎች ነው እንጂ ለምኖች አይደለም። እኔ ብዙ ጥያቄ ገና ጠይቃችኋለሁ። ስለዚህ ከወዲሁ መመለስ ብትለማመዱ ይሻላችኋል። መድኃኒት የሚያስፈልገው ለምኖች ነው እንጂ ለምኖች አይደለም። አሁን ኃጢአተኞችን ለንስሐ ልጠራ ነው እንጂ ጻድቃንን ልጠራ አልመጣሁም እያለ ክርስቶስ ይመልስ ነበር። አሁን በጠቀስነው በሉቃስ ወንጌል ምዕራፍ 15 ላይ ቀራጮችና ኃጢአተኞችም ሊሰሙት ወደ እርሱ ይቀርቡ ነበር ይላል። ቀራጮች ማለት ቀረጥ እንዲሰበስቡ የሮም መንግስት የመደባቸው የመንግስት ሰራተኞች ነበሩ። እና እነዚህ ሰዎች ህዝቡ መክፈል ካለበት በላይ ስለሚያስከፍሉ፣ ድሃ ስለሚበድሉ፣ ፍርድ ስለሚያጓድሉ ሰው በጣም ይጠላቸዋል፣ ይንቃቸዋል። አምላካችን እነዚህን ሰዎች አቅርቦ ሲያስተምራቸው ሲያዩ እንደለመዱት ፈሪሳውያን ኃጢአተኞችን ይኸው እየሰበሰበ እያስተማረ ነው ብለው ክርስቶስ ላይ ድጋሚ ተቃውሞ አነሱ። አምላካችን ኢየሱስ ክርስቶስ በቀጥታ ስላልጠየቁት በቀጥታ አልመለሰላቸው። ልብንና ኩላሊትን እግዚአብሔር ምን ይላል? ክርስቶስ ደግሞ እግዚአብሔር ነው አይደለም? አዎ፣ ኢየሱስ ራሱ በሰው ልብ ያለውን ያውቅ ነበርና ማንም ሊነግረው አይፈልግም ይላል። ስለዚህ የልባቸውን ሐሳብ አውቆ ለምን ኃጢአተኞችን እንደሚቀበል በቀጥታ ስላልጠየቁት በቀጥታ ሳይሆን በተዘዋዋሪ በምሳሌ አድርጎ አስተማረ። የዛሬ ትምህርታችን ለመልስ ለመስጠት ክርስቶስ የሰጣቸው ምሳሌዎች ነው። የመጀመሪያው ምሳሌ እንዲህ ይላል። ለአንድ ሰው 100 በጎች ነበሩት። እረኛ ነው። 100 በጎች አሰማርቶ ቀኑን ሙሉ ሲጠብቅ ውሎ ማታ ወደ ቤቱ ሲመለስ ከ100 በጎቹ መካከል አንዲት በግ እንደጎደለች አስተዋለ። ከ100 በግ አንድ ሲጎድል ስንት ይቀረዋል? ይህ እረኛ አንዱን በግ ፍለጋ በጨለማ ወጣ። እስኪያገኘው ድረስ ፈለገው። ባገኘው ጊዜ ያንን በግ አንስቶ በትከሻው ተሸከመው፣ ወደ ቤቱም ይዞት መጣ። ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል ይላል። ይህ የመጀመሪያ ምሳሌ ነው። ሌላም ምሳሌ ነገራቸው። ወይም አለ፣ አማራጭ እየሰጠ ነው ክርስቶስ ምሳሌ የሚናገረው። በበግ የመሰለውን ምሳሌ ቀየረውና ወይም አለ 10 ድሪም ያላት ደግሞ ሴት ነበረች። ድሪም ማለት ሳንቲም ማለት ነው። አንዳንዶች የአንገት ጌጥ ነው ይላሉ። ድሪ የሚለውን ይዘው እኛ በሳንቲም ይዘዋል።
10 ሳንቲሞች የነበሯት ሴት ከ10ሩ መካከል አንድ ሳንቲም ጠፋባት። እሷም እንደ ባለበጉ አንድ ነው ብላ ሳትንቅ መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ ፈለገችው። ቆሻሻውን ወደ አንድ አድርጋ ያንን ሳንቲም እዚያው ቤት ውስጥ ከቆሻሻው መካከል ፈልጋ ወጣችው። እሷም እንደ ባለበጉ የጠፋውን ሳንቲሜን አገኘሁት ብላ ወዳጆቿን ጎረቤቶቿን ጠራች ይላል። ስንተኛ ምሳሌ? አትመልሱ። ሶስተኛ ምሳሌ ነገራቸው። ለአንድ ባለጸጋ ሰው ሁለት ልጆች ነበሩት። የዚህን ባለጸጋ ሀብቱን የሚወርሱት ልጆቹ ናቸው። ያው እንደሚታወቀው መቼ ነው የአባታቸውን ሀብት መውረስ የሚችሉት እነዚህ ልጆች? አባታቸው ምን ሲሆን፣ ትንሹ ልጅ ግን አባቱ እስኪሞትም መጠበቅ አልቻለም። ወደ አባቱ ሄደና አባቴ ሆይ የሚደርሰኝን ገንዘብ አሁኑኑ ስጠኝና ልሂድ አለ። አንድ ልጅ አባቱ በሕይወት እያለ ውርስ ከጠየቀ በተዘዋዋሪ የአባቱ የሚሞትበት ቀን አልደርሳለሁ ማለት ነው። ፍቅሩን አያሳይም። አሁኑኑ ስጠኝና ልሂድ አለ። ይህ ባለጸጋ አላስገደደውም፣ የሚደርሰውን ድርሻ ሰጠው። ይህ ልጅ ቤት ውስጥ ቢቆይ ኖሮ የአባቱን ሀብት ከወንድሙ ጋር ለሁለት ነበር የሚካፈለው ውርስ ቢወርስ ኖሮ። አሁን ግን አባቱ በሕይወት ስላለ ለስንት ነው የሚደርሳቸው? ለሶስት ነው። አባትም በሕይወት ስላለ እና የሚደርሰውን ገንዘብ ተቀበለ። ገንዘቡን ተቀብሎ ወደ ሩቅ ሀገር ሄደ። በሄደበት ሀገር ካገኘው ጋር በልቶ ካገኘው ጋር ጠጥቶ የአባቱን ገንዘብ በትኖ ጨረሰ። ገንዘብ ለማግኘት ነው እንጂ ለማጥፋት ይከብዳል። በተለይ ያለፉበት ገንዘብ ከሆነ በጣም ቀላል ነው። በአጭር ጊዜ የአባቱ ገንዘብ በትኖ ጨረሰ። ገንዘቡ አለቀ። ገንዘቡ ሲያልቅ ጓደኞቹም አለቁ። ገንዘብ ሲኖረን እና ሳይኖረን የጓደኞቻችን ቁጥር እኩል ነው? አይደለም። ልክ ገንዘቡ አለቀ። የሚያሳዝነው ብቻውን ጓደኛም ገንዘብም በሌለው ሰዓት ደግሞ በዚያች ሀገር ከዚያም በፊት ከዚያም በኋላ ታይቶ የማይታወቅ ረሃብ ተነሳ። ይህ ልጅ በምቾት በድሎት ነው ያደገው። አሁን ግን ተራበ፣ ተቸገረ። ሰው ቤት ተጠግቶ ለመኖር ለመነ። አንድ ሰው አስጠጋው በቤቱ፣ ግን በነፃ አይደለም ያስጠጋው። ምግብ ትበላለህ፣ ከኔ ጋር ታድራለህ፣ ግን ቀን ቀን አሳማዎች አሉ፣ እነሱን ትጠብቃለህ። ይሄ ልጅ ከሞቀ ከደመቀ የባለጸግነት ቤት ወጥቶ የምን ጠባቂ ሆነ?
አሳማ።
ይሄ ታሪክ የሚተረከው ለእስራኤላውያን ነው። እስራኤላውያን አሳማን እንኳን ሊጠብቁ ሊበሉት ይጸየፉታል። የረከሰ እንስሳ ነው ለመንካት ራሱ። አሳማ ጠባቂ ሆነ። ከመራቡ የተነሳ አሳማዎቹን እየጠበቀ በረት ውስጥ ሆኖ አሳማዎቹ ከሚበሉት ምግብ ሊበላ የማይ ነበር። በእነሱ እስከ መቅናት ደረሰ። ይህን ጊዜ ወደ ልቡ ተመለሰ ይላል። እግዚአብሔር ሁላችን ወደ ልባችን ይመልሳል።
አሜን።
ምን አለ? በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? አባቴ ቤት ምግብ በልተው ጠግበው ለውሻ የሚሰጡ ወይም ምግብ የሚደፉ በዚህ ሰዓት ብዙ አገልጋዮች አሉ አባቴ ቤት። እኔ እዚህ በረሃብ እየተሰቃየሁ ነው፣ ልሞት እየተጠባበቅኩ ነው። ስለዚህ አለ ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች አንዱ አድርገኝ እለዋለሁ አለ። ተነስቶም ወደ አባቱ መጣ። አባቱም ገና ከሩቅ ሳለ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩ ጫማ ስጡ፣ የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶም ነበር ተገኝቷል፣ ደስ ይላቸው ጀመር። ታላቅ ወንድሙ እርሻ ሲያርስ ውሎ በማታ ወደ ቤት መጣ። ታላቁ ልጅ በእርሻ ነበረ። መጥቶ ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምፅ ሰማ። ከብላቴናዎቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣ፣ ሊገባም አልወደደም። አባቱ ወጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህንን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍኩም። ለእኔ ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ፣ ይህ ምን ምኑ ነው ለሱ?
ወንድሙ።
ይህ ልጅ በመጣ ጊዜ ፍሪዳ አረድክለት አለ። እርሱ ግን ልጄ ሆይ አንተ ሁል ጊዜ ከኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር፣ ሕያው ስለሆነ፣ ጠፍቶም ነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። ስለ ቃሉ አምላካችን ስም የተመሰገነ ይሁን።
አሜን።
ስንት ምሳሌዎች አየን?
ሶስት።
መጀመሪያ የጠፋው ምንድን ነው?
በግ።
ሁለተኛው፣ ሶስተኛው ልጅ ነው። የሉቃስ ወንጌል ምዕራፍ 15 ኦርቶዶክሳውያን ሊቃውንት አባቶቻችን በትርጓሜ መጽሐፍቶቻቸው ጌታችን ከተናገራቸው ምሳሌዎች እጅግ ወርቃማው ምሳሌ ይሉታል። በዚህ ምዕራፍ ውስጥ በጣም ብዙ ምስጢር አለ። በእውነት እያንዳንዱን ለመማር ጊዜያችንን እውቀታችንን አይፈቅድልንም። በጣም ጥልቅ የሆነ ምዕራፍ ነው። ግን እንደው ባለችን ጊዜ አንድ ክርስቲያን ከአምላኩ ከእግዚአብሔር ተለይቶ እንዴት እንደሚጠፋ እንማራለን። በእነዚህ ሶስት ምሳሌዎች ውስጥ መጀመሪያ እግዚአብሔር እረኛ ሆኗል። ሁለተኛው ላይ እግዚአብሔር ሴት ሆኗል፣ የቤት እመቤት ሆኗል። ሶስተኛው ላይ አባት ሆኗል። መጀመሪያ የጠፋው እንስሳ ነው። ሁለተኛ የጠፋው ዕቃ ነው። ሶስተኛ የጠፋው ሰው ነው። ሰው ሆነን ብንጠፋ እግዚአብሔር ይፈልገናል። ከሰውነት ክብራችን ወርደን ደግሞ እንስሳዊ ስራ ብንሰራ ማን ይፈልገናል? ይፈልገናል። ከእንስሳም ወርደን እንደ ዕቃ ብንሆንም ማን ይፈልገናል? ዕቃውንም እንስሳውንም ሰውየውንም ፈለገ። ሶስቱ ምሳሌዎች ላይ እግዚአብሔር ራሱን በእረኛ መሰለ፣ በሴት መሰለ፣ በእናት መሰለ፣ በአባት መሰለ። የሁላችን አባት ማን ነው? እናታችንም እሱ ነው ይላል ቅዱስ ያሬድ። አንተ አቡነ ወአንተ እምነ፣ አንተ አባታችን ነህ፣ አንተም እናታችን ነህ ይላል። እግዚአብሔር እናትም አባትም ነው። እንደውም አለቃ ኪዳነ ወልድ ክፍሌ የተባለው የቤተክርስቲያናችን ሊቅ መዝገበ ቃላታቸው ላይ ምን ይላሉ መሰላችሁ? እግዚአብሔር እናት አባት ብቻ ሳይሆን አያታችንም እሱ ነው ይላሉ። ምናችን?
አያታችን።
ምክንያቱም እግዚአብሔር በመጽሐፍ ቅዱስ ራሱን በዶሮ በወፍ እየመሰለ ይናገራል። ዶሮ ጫጩቶቿን ከእቅፎቿ በታች እንደምትሰበስብ እኔ እናንተን እሰበስባችኋለሁ ይላል። እኛን እንደ ጫጩት ራሱን እንደ ዶሮ አድርጎ። እስቲ ልጠይቃችሁ፣ ዶሮ ለጫጩት እናት ናት አያት ናት? በርሚንጋም ውስጥ ዶሮ የለም? ዶሮ ለጫጩት እናት ናት አያት ናት? አያት ናት። እናቷ ማን ነው? እንቁላል እንዳትሉኝ አደራችሁ። መቼስ እንቁላል እናት አይባልም። እናትም አያትም ናት፣ ሁለቱንም ናት። እኛ አባት ምን አሉ? እንደ እንቁላል እግዚአብሔር መሬትን ፈጠረ፣ ከመሬት ደግሞ ሰውን ፈጠረ። እግዚአብሔር እናትም አባትም አያትም ነው። ግን እናት አባታችን አያቶቻችን የፈለገ ቢወዱን ቢንከባከቡን በዋልንበት ቦታ አብረውን አይውሉም፣ ባደርንበት ቦታ አብረውን አያድሩም። እግዚአብሔር ግን ከእኛ ተለይቶ ያውቃል? ስለዚህ እግዚአብሔር እረኛም ጭምር ነው። እግዚአብሔር እረኛዬ ነው የሚያሳጣኝ፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል ይላል እግዚአብሔር። እግዚአብሔር እረኛ ነው። እረኝነቱም የተለየ እረኛ ነው። እንደ ሌላዎች እረኞች አይደለም። እረኞች ሌሊት ከጠበቁ ቀን ይተኛሉ፣ ቀን ከጠበቁ ሌሊት ይተኛሉ። እግዚአብሔር እኛን ሲጠብቅ ይተኛል? ሕዝቤን የሚጠብቅ አያንቀላፋም ተብሎ። እረኞች በጋቸውን ጠብቀው ጠብቀው በጎቻቸውን መጨረሻ ላይ ወይ ራሳቸው አርደው ይበሉታል፣ ወይ አርደው ለሚበሉ ሰዎች ምን ይሉታል? ይሸጡታል። እግዚአብሔር እረኛችን ነው። አርዶ ይበላል፣ ይሸጠናል። ባይሆን እረኛው መድኃኔዓለም ክርስቶስ ስለኛ በ30 ብር ምን ብሏል? ተሸጧል። ለበጎቹ የተሸጠ እረኛ ነው ክርስቶስ። እሱ የእኛን ስጋ አርዶ አይበላም። ባይሆን እኛ በጎቹ የእሱን ስጋና ደም ተሰልፈን እንበላለን። በጎቹ ስጋውን ደሙን የሚበሉት እረኛ መድኃኔዓለም ክርስቶስ ነው። ስሙ የተመሰገነ ይሁን።
አሜን።
እረኛ ፍቅሩ እስከ ማረድ ነው። የክርስቶስ ፍቅር ግን ለበጎቹ ነፍሱን እስከ መስጠት ነው። እንኳን እረኛ አሁን ምናልባት እዚህ ሀገር አላውቅም፣ አሁን ሀገር ቤት ለዓመት በዓል፣ ለአዲስ ዓመት፣ ለፋሲካ፣ ለገና ተብሎ በግ ይገዛል። ታስታውሳላችሁ? እዚህ አትገዙ? ያለቀ መሰለኝ ይገዛል።
ይገዛል። ያለ
አገር ቤት ከነነፍሱ ይገዛል። እና ያንን በግ ለዓመት በዓል ገዝተን እናስረዋለን። ያ በግ ዓመት በዓል እስኪደርስ ድረስ ቤታችን ውስጥ ሲቆይ አንንከባከበው? አትንከባከቡትም? ለምንድን ነው የምንከባከበው? አዎ፣ በአፍ በአፉ ሳር ስናጎርሰው ምናልባት ያ በግ እኮ እንደው እንዴት አይነት የተባረኩ ሰዎች ናቸው በልቼ የምጠግብ አይመስላቸው ይላል። ለምንድን ነው የምንከባከበው? ግን እንዳይከሳ እኮ ነው። የእረኛ ፍቅር እስከ ማረድ ነው። የክርስቶስ ፍቅር ግን እስከ መታረድ ነው። ስሙ የተመሰገነ ይሁን።
አሜን።
ስለዚህ እረኛ እግዚአብሔር ነው። እግዚአብሔር እረኛ የተባለለት ነው። ይህ እረኛ 100 በጎች ነበሩት ይላል።
100 በግ የተባሉት ሰውና መላእክት ናቸው። መላእክት በነገድ 99 ናቸው። የሰው ልጅ ደግሞ አንዱ ነገድ ነው። ከ99ኙ መላእክት ተነጥሎ የጠፋው አንዱ ከ100 ነገድ የጠፋው የሰው ልጅ የአዳም ዘር ነው። አንድ በግ ሲጠፋበት ፍለጋ ወጣ የተባለው መድኃኒታችን ኢየሱስ ክርስቶስ ነው። መላእክትን ትቶ፣ ትቶ ማለት ጥሏቸው መጣ ማለት አይደለም። ባህርየ መላእክትን ትቶ መልአክ ልሁን ሳይል ሰው ልሁን ብሎ እኛን ፍለጋ ከሰማይ ወደ ምድር መውረዱ ነው። ቅዱስ ያሬድ ኀዲጎ ተስዓ ወተስዓተ ነገድ ማእከለ ባሕር ቆመ፣ በ99ኙን ነገደ መላእክት ትቶ በባህር መካከል ቆመ ይለዋል ክርስቶስ። 99 መላእክትን ትቶ እኛን ፍለጋ መምጣቱ ነው የሚያሳየው። እስኪያገኘው ፈለገው፣ ባገኘው ጊዜ በትከሻው ተሸከመው የተባለው ደግሞ የሁላችንን ኃጢአት ክርስቶስ በመስቀል ላይ ምን ብሏል? ተሸክሟል። እየሰማችሁ ነው? እና እንደውም ታምረ ማርያም ሲነበብ መቅድም ላይ ሰምታችሁ ከሆነ የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመውን ቸሩን እረኛችን ክርስቶስን የወለድሽልን ወይ ምን ይበልሽ? ተረጎሙት። የጠፋው በግ አዳም ነው። ባገኘው ጊዜ የተሸከመው እረኛ ማን ነው? ክርስቶስ ነው። ስለዚህ እኛን ፍለጋ መምጣቱ ነው። የተሸከመው ደግሞ በመስቀል ላይ የሁላችንንም ኃጢአት ነው። ይሄ በአጠቃላይ ስናየው ነው። ወደ እኛ ሕይወት ስናመጣው እኛ ክርስቲያኖች እንግዲህ አንድ በግ ፍለጋ ነው ይሄ እረኛ የጠፋው የወጣውና የፈለገ ያገኘው። እኛ ክርስቲያኖች ከእግዚአብሔር ተለይተን እንዴት እንጠፋለን ቢባል የመጀመሪያ የምንጠፋው ልክ እንደ በግ ነው። እስቲ በግ እንዴት እንደሚጠፋ ለማስተዋል እንሞክር። ልጠይቃችሁ፣ መቼስ በግ እንዴት እንደሚጠፋ ለማወቅ በግ መሆን ያስፈልጋል? እየሰማችሁ ነው? በግ እንዴት እንደሚጠፋ ለማወቅ በግ መሆን ያስፈልጋል?
አያስፈልግም።
ሰው ሆነን አንሞክርም? እሺ ሞክሩ። በግ የሚጠፋው እንዴት ነው? አውቆ ነው ሳያውቅ ነው? ትንሽ ታስባላችሁ? በግ የሚጠፋው አውቆ ነው ሳያውቅ? አውቆ ከጠፋ በግ አይደለም፣ ያስባል። ስለዚህ በግ የሚጠፋው ምን እያደረገ ነው? አይ አልተግባባም። ምን እያደረገ ነው በግ የሚጠፋው? ሳር እየበላ፣ እዚህ ጋር ሳር ሲበላ ይሄ ሳር ሲደርቅበት ወደ ለምለሙ ሳር ሲሄድ፣ እዚህ ጋር ውሃ ሲጠጣ ይሄ ሲደፈርስበት ወደዛ ሲሄድ ነው የሚጠፋው። አስቦ የሚጠፋ በግ የለም። ቢመሽብኝስ ብሎ ያስባል በግ ሲጠፋ? እንደው ሰዓት እያየ የሚጠፋ በግ አለ? ተኩላ ቢበላኝ ገደል ብገባ ብሎ አያስብም። ዝም ብሎ ነው የሚጠፋው። የመጀመሪያ እኛ ክርስቲያኖች ከእግዚአብሔር ተለይተን የምንጠፋው ልክ እንደ በግ ሳናውቅ፣ በግ እየበላ እየጠጣ እንደሚጠፋ ብዙ ሰዎች በእንጀራ ጉዳይ ከቤተ ክርስቲያን አይጠፋም? ይጠፋል። እዚህ ጋር ሳር ሲበላ ሌላ ሳር፣ እዚህ ጋር ውሃ ሲጠጣ ሌላ ውሃ እያየ እንደጠፋው አንድ ስራ ስንሰራ ሌላ ስራ፣ አንድ ንግድ ስንነግድ ሌላ ንግድ፣ አንድ ትምህርት ስንማር ሌላ ትምህርት። ምነው አትመጡም ቤተ ክርስቲያን ሲባል፣ እንዴ እያወቃችሁት አሁን እኮ እኔ busy ነኝ ብለው የጠፉ ሰዎች። አሁን ይሄ በግ busy ነበር አልነበረ? ሳር እየበላ he was busy። እና ብዙ ሰዎች ከቤተ ክርስቲያን ይጠፋሉ። በጉ እኮ መብላቱ ጥፋት የለውም። እረኛው ይዞት የወጣው እንዲበላ ነው። እግዚአብሔር አትስሩ፣ አትነግዱ፣ አትኖሩ አይልም። ግን እግዚአብሔር ቤት ለመምጣት ጊዜ ልናጣ አንችልም። ምንም ቢሆን ይሄ በግ ቢመሽብኝስ ብሎ አላሰበም። ብዙ ሰዎች ወደ ቤተ ክርስቲያን ለመምጣት አይመቸኝም ያሉ ሰዎች ብሞትስ ብለው አያስቡ። ሞት ሲመጣ አይመቸኝም ማለት ይቻላል? እንመጣለን ሁላችን። እና ይሄ በግ ሳናውቅ ከእግዚአብሔር ቤት ስጋዊ ኑሯችንን ብቻ እያሳደድን የጠፋን ሰዎችን ይወክላል። እንደዚህ የጠፋነውን እግዚአብሔር በቸርነቱ ይመልሳል።
አሜን።
ይሄ በግ ተኩላ ቢበላኝስ ብሎ አላሰበም። ከቤተ ክርስቲያን ተኩላ ቢበላኝስ ብለው ሳያስቡ ርቀው የቀሩ አሉ። ተኩላ የተባሉ መናፍቃን ናቸው ይላል ክርስቶስ። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው እንደ ተኩላ ነጣቂዎች ከሆኑ ከሐሰተኞች መምህራን ምን በሉ? ተጠበቁ ይላል። ሃይማኖቴን ቢያስክዱኝስ፣ ማተቤን ቢያስበጥሱኝስ ሳንል ከእግዚአብሔር ቤት እንደዚህ እንደ በግ ሳር እየበላን የምንጠፋ ሰዎች አለን። እንደ የጠፋነውን እግዚአብሔር በቸርነቱ ይመልሳል። እረኛው ምን አደረገ? ፍለጋ ወጣ። የጠፋው በግ ስንት ነው? ያሉት በጎች ስንት ናቸው? ካሉትና ከጠፋው የቱ ይበልጣል? ግን ጦሴን ይዞ ይሂድ፣ አንድ በግ ደግሞ መጣ ቀረ፣ ምን ያደርግልኛል ብሎ አልተኛም። አንዱን በግ ፍለጋ ወጣ። እግዚአብሔር የእያንዳንዱ ሰው ነፍስ ያሳስበዋል። ብዙ ሰዎች መጥተው ጥቂቶች ቢቀሩ እኛ ቀረባቸው ነው የምንለው። እግዚአብሔር ግን ከመጡ ብዙዎች ይልቅ የቀሩ የጥቂቶች ጉዳይ ያሳስበዋል። ምክንያቱም ደሙን ያፈሰሰው ለእያንዳንዱ ሰው ስለሆነ።
በቤተ ክርስቲያናችን ወደር የማይገኝለት ሰባኪ፣ ወደር የማይገኝለት ታላቅ መምህር አለ፣ ቅዱስ ዮሐንስ አፈወርቅ የሚባል። አፈወርቅ ያሰኘው ክሪዞስቶም በግሪኩ አፈወርቅ ያሰኘው አንደበቱ ማማሩ ነበር። ስብከቱ በጣም ድንቅ ነበር እና ቅዱስ ዮሐንስ አፈወርቅ ሲያስተምር የዛሬዋ ቱርክ የምትባል ሀገር፣ ትናንት ቁስጥንጥንያ ወይም ኮንስታንቲኖፕል ትባል የነበረች ሀገር ናት። በዛ ሀገር ሲያስተምር ቤተ መቅደሱ ሁሉ በሰው ተሞልቶ ሕዝቡ እንደው እየተጋፋ ነበር የሚማሩ። እና አንድ ቀን ይገርማቸዋል፣ የጣዖት በዓል ሊከበር ጭፈራ ለማየት ሕዝቡ ግልብጥ ብሎ ሄዶ ዮሐንስ አፈወርቅ ሊያስተምር ሲመጣ ያለው ሊማር የመጣው ሰው አንድ ሰው ብቻ። ስንት ሰው? አንድ ሰው። ቅዱስ ዮሐንስ አፈወርቅ ቆሞ አስተማረው ረጅም ሰዓት ለዛ ሰው። አሁን ዛሬ እዚህ ጉባኤ ላይ አንድ ሰው ብቻ ቢመጣ ጉባኤ ይካሄዳል? መጀመሪያ የምጣላው እኔ ነኝ። ከዛ ድረስ በ train ምን አስመጣኝ፣ በስልክ አላናግረውም ልል ይችላል። ቅዱስ ዮሐንስ አፈወርቅ ግን ለአንድ ሰው ቆሞ አስተማረ። በኋላ ነገሩን የሰሙ ሰዎች እንዲህ አባታችን ለአንድ ሰው እንዴት እንደዚህ ደከምክ አሉ። ትልቅ መልስ ሰጠ። ምን አለ መሰላችሁ? ሁለት ነገሮች ተናገረ። አንደኛ አለ ክርስቶስ እኮ የሞተው ለዚህም ሰውዬ ጭምር ነው አለ። ሁለተኛ ይመስላችኋል እንጂ ሌላም ቀን የሚመጣው ይሄ ሰውዬ ብቻ ነበር አለ። ገብቷችኋል? ሌላ ቀን ቢመጡ ዛሬ ይቀራሉ? አይቀሩም። እና ድሮም እሱ ነው የሚመጣው፣ እሱ ነው ያስተማርኩት፣ ዛሬም እሱ ነው ያስተማርኩት። ከልባችን ለመምጣት ይርዳን እግዚአብሔር። እና አንዱን በግ ፍለጋ ወጣ። እግዚአብሔር እያንዳንዷን ነፍስ ይፈልጋል። እስኪያገኘው ፈለገው። ሳናውቅ ከቤቱ የራቅነ ሰዎች እግዚአብሔር እስኪደክመው እስኪሰለቸው አይደለም የሚፈልገን። ምን እስኪለን? እስኪያገኘው ፈለገው ይላል እግዚአብሔር። እኛ መፈለግ ሰልችቶት አያውቅም። እኛ እኮ ለየት ያለን በጎች ነን። በዚህ ሲመጣ በዚህ የምንደበቅ በጎች ነን። ግን እስኪያገኘው ፈለገው። ባገኘው ጊዜ አነሳና በትከሻው ምን አለው? ተሸከመ። ይህ ነው በጣም የሚደንቅ። እስቲ ልጠይቃችሁ፣ አሁን እኛ ቀኑን ሙሉ በዚህ በብርድ ወይ በፀሐይ በግ ስንጠብቅ ውለን ቀኑን ሙሉ 100 በግ አስቡት። 100 በግ ቀርቶ 10 በግ መንዳት በጣም አስቸጋሪ ነው። እየሰማችሁ ነው? 100 በግ ስንነዳ ውለን ይዘን ገብተን ቤቴ ገብቼ አረፍ እላለሁ ስንል ከ100 በግ አንድ ቢጠፋ ያንን በግ ፍለጋ ስንወጣ ደስ እያለን ነው የምንወጣው ነው እንዴ?
አይደለም።
እየተራገምን ነው የምንወጣው። ይህ መዘዘኛ በግ እያለ ጦሰኛ በግ እያለ ነው ፍለጋ የምንወጣው። ያንን በግ መቼስ በቀላሉ አናገኘው። ተራሱ መጨረሻ ያንን በግ አገኘ ነው። እንሸከመዋለን? መልሱ። ቢቻል በዱላ ነው አይደል? እንኳን በግ ይቅርና ልጅ ጠፍቶ ሲገኝ ምንድን ነው የሚደረገው?
ይገራል።
አዎ፣ መጀመሪያ ወላጆች ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ ይላሉ። ሲገኝ ደግሞ ወይኔ የሚለው ልጁ ነው። ይሄ ሁላችንም ደርሶብናል አይደል? አዎ፣ ምን አንቀዠቀዠ ይባላል። አዎ፣ ብዙ ወላጆች ከገረፉ በኋላ ነው ራሱ የት ነበርክ የሚሉት። ይህ እረኛ ግን ባገኘው ጊዜ ምን አለው? ተሸከመው። ለምን? ይሄ በግ ጠፍቶ ሲንከራተት ዝሏል፣ እግሩ ደክሞታል፣ አዘነለት። ለመምጣት ጉልበት እንደሌለው አወቀና አነሳና ተሸክሞ ወደ ቤት አመጣው። ዛሬ ቤተ ክርስቲያን የመጣ ነው ስለተመቸን አይደለም፣ ተሸክሞ አምጥቶ ነው። ማ?
እግዚአብሔር።
እግዚአብሔር። ብዙ ሰዎች ወደ እግዚአብሔር ቤት መምጣት እየፈለጉ እየዛቱ ከነገ ጀምሮ አልቀርም፣ ነገ ጠዋት ተነስቼ አስቀድሳለሁ፣ ነገ ጉባኤ እማራለሁ፣ ነገ ኪዳን አደርሳለሁ እያሉ እየዛቱ መምጣት እየፈለጉ መምጣት ያልቻሉ ብዙ ሰዎች አሉ። የሉም? አሉ። እኛ ታዲያ እንዴት መጣን? በምሕረትህ ብዛት ወደ ቤትህ እገባለሁ ይላል ነቢየ እግዚአብሔር ዳዊት። በምንህ ብዛት? አዎ፣ በምሕረቱ ትከሻ ተሸክሞ አምጥቶ ነው እንጂ እኛ ስለተመቸን አይደለም። ምን ይላል? ከማህፀን ጀምሮ በሉ እስኪ።
ከማህፀን ጀምሮ የያዝኳችሁ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ
የያዝኳችሁ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ ይላል እግዚአብሔር። እስከ ምን ድረስ?
እስከ ሽበት ድረስ።
ልጅ እኛ የምንሸከመው እስኪያድግ ነው አይደል? እግዚአብሔር ግን እስከ ሽበት ነው የሚሸከመው። አሁንም በእውነት ችሎን ተሸክሞን ታግሶን ነው እንጂ ተመችተነው አይደለም በእውነት ያለው። ስለዚህ እንደዚህ እንደ በግ ሳናውቅ የራቅነውን የጠፋነውን ሰዎች እግዚአብሔር በቸርነቱ ትከሻ ተሸክሞ ወደ ቤቱ ይመልሳል።
አሜን።
ደከማችሁ?
ኧረ።
እንቀጥል። ስንት ምሳሌዎች ነው ያለው?
ሶስት።
አሁን ወደ ሁለተኛው እንምጣ። ሁለተኛው የጠፋው ምን ነበር? ድሪም ወይም ሳንቲም። ሳንቲም የተባለው ይላሉ ኦርቶዶክሳውያን አባቶቻችን ሊቃውንት፣ ሳንቲም የተባለው የሰው ልጅ ነው።
እኛ የሰው ልጆች ሳንቲም እንባላለን። ለምሳሌ አሁን የዚህ ሀገር ሳንቲም አለ፣ የዚህ ሀገር ንግስት አለች። ሳንቲሙ ላይ የምኗ መልክ ነው ያለው? የንግስት። ንጉስ በንጉስ ብትገዛ ኖሮ ደግሞ ሀገሪቱ የምኑ መልክ ነው የሚቀረጽበት? የኛ የሰው ልጆች ሁሉ ንጉስ፣ የፍጡራን ሁሉ ንጉስ ማን ነው? እግዚአብሔር ነው። የእሱ መልክ ደግሞ እኛ ላይ ተቀርጿል። ሳንቲሙ ላይ እንደሚቀረጽ የንግስቲቱ መልክ፣ የንጉሱ መልክ፣ የእግዚአብሔር መልክ ደግሞ እኛ ላይ ተቀርጿል። ሲፈጥረን ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን ምን እንበል ብሎ በስጋ አይደለም በነፍሳችን ማንን መስለን የተፈጠርነው? እግዚአብሔር። ስለዚህ እኛ እላያችን ላይ የንጉሱ የእግዚአብሔር መልክ የታተመብን የእግዚአብሔር ሳንቲሞች ነው። ስለዚህ ሳንቲም ጠፋ የተባለው ሰው ነው ማለት ነው። በጉ ከቤተ ክርስቲያን የራቁ ሰዎች ናቸው ሳያውቁት ብለናል። ሳንቲም ውስጥ ብትሉ ይሄ ሳንቲም ጠፍቷል፣ ግን ያለው ቤት ውስጥ ነው። ቤት ውስጥ ነው ያለው፣ ግን ጠፍቷል። ሴቲቱ ምን አደረገች? መብራት አብርታ እዚያው ቤት ውስጥ ከቆሻሻው መካከል አገኘችው። ሳንቲም የተባለው ክርስቲያኖች ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው። የት ሆኖ የጠፋ ሰው?
ቤተ ክርስቲያን ውስጥ ሆኖ።
አዎ፣ ፍለጋ እንዳይወጣ ጠዋትና ማታ እዚህ ነው። ቅዳሴ ሲባል የምናስቀድሰው፣ ሱባኤ ሲባል ሱባኤ የምንይዘው፣ ጉባኤ ሲባል የምንማረው፣ ዝማሬ ሲባል የምንዘምረው፣ ስብከት ሲባል የምንሰብከው፣ ቅዳሴ ሲባል የምንቀድሰው እኛ ነው። ፍለጋ እንዳይወጣ እዚህ ነን ያለን። አለን እንዳይባል ደግሞ ቆሻሻ ውስጥ ነው። ቆሻሻ ኃጢአት ውስጥ፣ ቆሻሻ ዝሙት ውስጥ፣ ቆሻሻ ዘረኝነት ውስጥ፣ ጥላቻ ውስጥ፣ ሐሜት ውስጥ፣ መከፋፈል ውስጥ። ሁለተኛ የጠፋ የሚባለው ቤተ ክርስቲያን ውስጥ ሆኖ የጠፋ ሰው። ይሄ ሁላችንን የሚመለከት ነው አይደል?
አዎ።
እግዚአብሔር የቸገረው ይገርማቸዋል። ጭራሽ ከቤቱ የራቁት ሳይሆን እዚህ ሆነን በጠፋን ሰዎች ነው የተቸገረው። እንዳይፈልገን እዚህ ነን። አለን እንዳይባል ቆሻሻ ውስጥ ነን። አለህም እንዳልል እንዲህ ይደረጋል፣ የለህም እንዳልል ይመሻል ይነጋል የሚል በገና አለ። አለን እንዳይባል ክርስትናው እኛ ላይ ይታያል። የለንም እንዳይባል ግን ከቤተክርስቲያን ቀርተን አናውቅም። በራድ ወይም ትኩስ ብትሆን ጥሩ ነበር፣ ወይ አልሞክ ወይ አልቀዘቀዝ፣ እንዲያው ለብ ስላልክ ከአፌ ልተፋ ነው ይላል እዚህ ዮሐንስ ራእይ ምዕራፍ 3 ላይ። እግዚአብሔርን እንኳ አስጨንቀነዋል። እንዳይተፋን ፈጥሮናል፣ እንዳይውጠን ደግሞ ለብ አልንበት። ወይ አልካድም ወይ አላመንም። ሃይማኖት ሲባል ኦርቶዶክስ ተዋሕዶ እንላለን፣ ማተብ አስረናል፣ ከቤተ ክርስቲያን አንለይም። ግን ያመነ ሰው ሕይወት እኛ ላይ አይታይም። እና ሁለተኛው የጠፋ የሚባለው የት ሆኖ የጠፋ ሰው?
ቤተ ክርስቲያን ውስጥ ሆኖ።
እንደዚህ የጠፋነውን እግዚአብሔር በቸርነቱ ይመልሳል።
አሜን።
አሁን ይሄ ሲባል አንዳንዴ ተስፋ እንቆርጣለን። እኔ ቤተክርስቲያን ብዙ ዓመት ሄድኩ፣ ተመላለሱ፣ መመላለስ እንጂ መመለስ አልቻልኩም። ስለዚህ ለውጥ ስለሌለው ሕይወቴ በቃ ባልሄድ ይሻላል ቤተክርስቲያኑ ቢቀርብኝ የሚል ሰው አለ። እንደዚህ ማለት የለብንም። ይሄ ሳንቲም ቆሻሻ ውስጥም ቢሆን የተገኘው የት ስላለ?
ቤተ ክርስቲያን ውስጥ።
ቤት ውስጥ ስላለ። ኃጢአት ውስጥም ብንሆን ከቤተ ክርስቲያን መቅረት የለብንም። ምክንያቱም እግዚአብሔር አንድ ቀን ከቆሻሻው መካከል ፈልጎ ምን ይለናል? ሁላችንን በቸርነቱ ያወጣል።
አሜን።
መብራት አበራች ይላል። መብራት የተባለ ቃል እግዚአብሔር ነው። ሕግህ ለመንገዴ ምንድን ነው? አዎ፣ በቃሉ መብራትነት ይፈልገናል እግዚአብሔር ቤት ውስጥ ሆነን የቆሸሽነውን ሰዎች ማለት ነው። እና ሁለተኛው መጥፋት ቤተክርስቲያን ውስጥ ሆኖ መጥፋት ከባድ ነው። ቃሉን እየሰሙ መጥፋት፣ እየዘመሩ፣ እየቀደሱ፣ እያገለገሉ፣ እየሰበኩ መጥፋት፣ ሌላውን እየመከሩ መጥፋት አለ የለም?
አለ።
አለ። ልክ እንደ መርፌ፣ መርፌ አሁን ብዙ ቀዳዳዎች ይሰፋል። እላዩ ላይ ግን አንድ ቀዳዳ አለች። እሷን ይሰፋል? አይሰፋም። መርፌ የሆኑ ሰዎች አለ። የሰው ድክመት አውጡ ብንባል እንደው በቃ ዋነኛ መካሪ ዘካሪ፣ የራሳችንን ግን ማየት ያልቻለ፣ ሌላውን የምናበረታ እኛ የደከመ፣ ሌላውን ይቅር ተባባሉ ምንል ይቅር ማንባባል፣ ንስሐ ግቡ ምንል ንስሐ ማንገባ። ልክ እንደ ቤተ ክርስቲያን ደወል፣ የቤተ ክርስቲያን ደወል ሲጮህ ሰምተው ሰዎች ገብተው ያስቀድሳሉ። እሱ አንድ ቀን ገብቶ አስቀድሶ ያውቃል? እየሰማችሁ ነው?
አዎ።
ያስቀድሳል እንዴ? የዚህ ሀገር ደወል እየገባ አያስቀድስም። በቃ ደወል የሆኑ ሰዎች አሉ። አድርጉ የምንለውን ማድረግ ያልቻሉ ማለት ነው። እና ቤት ውስጥ ሆነን የጠፋነው ሰዎች እግዚአብሔር በቸርነቱ ከዚህ ቆሻሻ መሃል ፈልጎ እንዳወጣ ይህን ሳንቲም እኛንም ካለንበት የኃጢአት ቆሻሻ ፈልጎ ያወጣል።
አሜን።
ሌላው መቼስ ቤተክርስቲያን ውስጥ ጥሩ ሰው አለ፣ ደግሞ ክፉ ሰው አለ። ጥሩ ምዕመን አለ፣ ክፉ ምዕመን አለ። ጥሩ ዲያቆን አለ፣ ክፉ ዲያቆን አለ። ጥሩ ካህን አለ፣ መጥፎ ካህን አለ። የለም? አሁን በዚህ ዘመን እንደው የመረጃ ችግር አለ፣ ክፉ ካህን አለ ለሚለው የመረጃ ችግር አለ። ኢንተርኔቱ በሙሉ የሚያወራው ስለ ቤተክርስቲያን ሰዎች ክፉ ነገር ነው አይደል? እኛም በደንብ ነው የምንሰራው። ሁሉም ሰው አንድ ሰባኪ ድንገት ተነስቶ ጳጳሱ ፓትርያርኩ እንዲያርገው ቄሱ እንዲያርገው ብሎ ሙልጭ አርጎ ተሳድቦ ሲጨርስ ወስብሐት ለእግዚአብሔር ይላል አይደለም? ከዛ እኛ ከስር ገብተን ቃለ ሕይወት ያሰማል። እንዲህ አይነት ዘመን ላይ ያለ ነው አይደለም? ተሳሳት። ይሄ ቤተክርስቲያን ስገባ ሳይ Augustine of Hippo የሚባል ቅዱስ ነው። እኛም እንደ ቅዱስ እናየዋለን። Saint Augustine መጽሐፍ አለ፣ አይገርማቸው? The Confessions of Saint Augustine የሚባል መጽሐፍ፣ የአውግስጢኖስ ኑዛዜ ብሎ ኃጢአቱን ጽፏል በመጽሐፍ። ምኑ?
ኃጢአቱን።
ሰው እውነተኛ ክርስቲያን ከሆነ መጻፍ ያለበት የማንን ኃጢአት?
የራሱ።
የራሱ። እስቲ እንደው በእውነት እውነተኛ ተጸጸት ከገባን ክርስትናው የራሳችንን ነው መጻፍ ያለበት። ግን በፍጹም ሁሉም ሰው ስለ ሰው በመጻፍ ጀግ አሁን እኔ ወጥቼ ዛሬ ካህን የለም ከላይ እስከታች ከፓትርያርኩ ጀምሮ እንዲያርገው ብዬ ብዘረግፈው ዛሬ ገና ሰባኪ መጣ እንላለን። ነገራቸው እንላለን። ሰው ሐኪም ቤት የሚሄደው የራሱን በሽታ ሊሰማ ነው ወይስ የሰው በሽታ? ቤተክርስቲያን የምንመጣው የማንን ኃጢአት ነው ለመስማት? የራሳችን። እና ቤተክርስቲያን አሁን የፈለኩት ግን ምንድን ነው? ቤተክርስቲያን ውስጥ ክፉ ሰው፣ ክፉ ካህን፣ ክፉ አገልጋይ፣ ክፉ ጳጳስ፣ ክፉ ዘማሪ፣ ሰባኪ ስናይ፣ የምግባር ነው የምላቸው፣ የሃይማኖት አለ፣ የምግባር ችግር ያለባቸው ሰዎች ስናይ አንዳንድ ሰው ምን ይላል? እንደው መድኃኔዓለም ምን አለ እንደው ቤትህን ብታጸዳ፣ እንደው እንዲህ አይነቶቹን ሰዎች ምን አለ እንደው ጠርገህ ጠርገህ ብታስወጣቸው ብላችሁ አታውቁም ይላል አንዳንድ ሰው። ምን ነው ቤትህን ብታጸዳ ይላል። አንዳንድ ሰው ደግሞ ጠርገህ አስወጣ አይልም፣ እሱ ይወጣል። ካህኑ እንዲህ ካረጉ እኔ ሁለተኛ አልደርስም፣ ቄስ እንዲህ ሲያደርግ አይቻለሁ፣ ሰባኪው እንዲህ ሲያደርግ፣ የአባ ገሌን መስቀል አልሳለምም የሚሉ አሉ። መስቀሉ የማን ነው? ማን ሰይጣን ቢይዘው እኮ አይረክስም የክርስቶስ መስቀል። እና አገልጋዩ፣ ሰባኪው፣ ካህኑ እኛ ከእሱ ምን እንማራለን ብለው የራቁ ሰዎች አሉ። አንዳንዱ ደግሞ ጠርጋ እንደው እግዚአብሔር ወይ ቤትህን አጽዳ። ሁለቱም ተሳስተዋል። ጠርጋ አስወጣ ማለትም ስህተት ነው። ለምን ብትሉ እግዚአብሔር ቤቱን ካጸዳ እኛንስ ይለቀናል? መልሱልኝ። ቤቴ ይጸዳ ካለ እኛን ይተወናል ወይስ ሀሳቡን ያመጣው ሰው ይቆይባል? አይባልም። እኛ ኃጢአተኛ ነን። እኛ ኃጢአተኛ ሆነን ቤትን አጽዳ ካልን እግዚአብሔር ጽዳ ከጀመረ እኛንም ጠርጎ የሚያስወጣ ችሎ ተሸክሞ ነው እንጂ ሁሉም ሰው ኃጢአት አለበት የለበትም? ቤተ ክርስቲያን አለ። እስኪ ከኔ ጋር በሉ። ቤተ ክርስቲያን ሐኪም ቤት ናት እንጂ ፍርድ ቤት አይደለችም ይላል ቅዱስ ዮሐንስ አፈወርቅ።
ቤተ ክርስቲያን
ቤተ ክርስቲያን ምንድን ናት? ሐኪም ቤት ናት። ቤተ ክርስቲያን ሐኪም ቤት ከሆነች እኛ ምንድን ነን? ምን ታካሚ ትላላችሁ? በሽተኞች ነን። ማሳመር አያስፈልግም። ታካሚ ንስሐ እየገባን ከሆነ ታካሚዎች ነን። ንስሐ እየገባን ከሆነ፣ እየቆረብን ከሆነ መድኃኒት እየወሰድን ነው። አለዚያ ምኖች ነን?
በሽተኞች።
ምንድን ናችሁ?
በሽተኞች።
መጥቶ በሽተኛ አለን የዛሬው ሰባኪ እናንተ። እኔም በሽተኛ ነኝ። እኔም በሽተኛ ነኝ። ቆሜ የምናገረው በሽተኛ ነኝ። ታዲያ በሽተኛ ከሆንክ ለምን ቆመህ ትሰብካለህ ካላችሁ፣ ሐኪም ቤት ውስጥ እኮ አንዳንድ በሽተኞች ሲቆዩ እንደ ዶክተር ይሆናሉ። አይሆንም? ይሆናሉ። ከልምዳቸው በመነሳት ያዛሉ ለሌላው መድኃኒቱን፣ የዋጡትን ኪኒን ለሌላውና እኔ ቆሜ የምናገረው ትንሽ ልምድ እንዳለው በሽተኛ ነው እንጂ ሁላችንም በሽተኞች ነን። እግዚአብሔር በቸርነቱ ይማረን።
አሜን።
አዎ፣ በሽተኞች በሽተኞችን የሚያክሙባት ሆስፒታል ናት አለ ቅዱስ ዮሐንስ። እግሩን የሚያመው ሰው እግሩን ለሚያመው ሰው ያዝናል። ኃጢአተኛም ለኃጢአተኛ ማዘን አለበት። እኛ የሚገርመው እኛ የምንሰራውን ኃጢአት ሌላ ሰው ሲሰራው ስናይ አንታገስም። እንደው ሩቅ አትዩ። አሁን እዚህ እየተማርን የአንድ ሰው ስልክ ቢጮህ፣ እሪ ብሎ ቢጮህና ጉባኤውን ቢረብሽ የቀረነው ሰዎች ምንድን ነው የምናስበው? አይ እንደው ሰው ቤተክርስቲያን መጥቶ ስልኩን ምን አለ ቢዘጋ እንላለን። የእኛ ከጮኸ ግን ከሀገር ቤት ነው፣ አስቸኳይ የስራ ጉዳይ ነው። እግዚአብሔር ያሳያችሁ። ሰዎች አብረው ኃጢአት ሰርተው እንኳን እርስ በርስ ይፈራረዳሉ። አብረው በድለው አንዱ በአንዱ ላይ ይፈርዳል። እርስ በርስ የምንፈራረደውን ያህል ስላልፈረደብን ስሙ የተመሰገነ ይሁን።
አሜን።
አሁን እግዚአብሔር ለአንተ ኃጢአት ለእሷ ኃጢአት እሷ ትፍረድ ቢል ኖሮ እዚህ ምድር ላይ ሰው ይኖራል? ቀንጥሰን ቀንጥሰን ጨርሰው ነበር። እኛ የምንሰራውን ኃጢአት ሌላ ሰው ሲሰራ እንታገስ እና ይህን ሳንቲም ቆሻሻ ውስጥ ቢሆን ታገሰው። አያችሁ፣ ይውጣ አላለም፣ ጠርጌ ላስወጣው አላለም። እግዚአብሔር ቤተ ክርስቲያን ውስጥ እስከ ምጽአት ድረስ ክፉዎችንም ጻድቃንንም ኃጥአንንም ተሸክሞ ያቆያቸው መጥቶ እስኪለያቸው ድረስ ማለት ነው። ሌላው ቤተ ክርስቲያን ውስጥ ያሉ ሰዎች እንዲያረጉ ብሎ መውጣትም ስህተት ነው። ይሄ ሳንቲም ወጥቶ ቢሆን ኖሮ አይገኝም ነበር። የተገኘው የት ስላለ ነው? ቤት ውስጥ ነው። ዲያቆኑ እንዲያረገ፣ ሰባኪው እንዲያረገ፣ ጳጳሱ እንዲያረጉ ብሎ ከቤተ ክርስቲያን የሚርቅ ሰው በእውነት እንደ መጽሐፍ ቅዱስ ከሆነ ከእንስሳቱ ራሱ ማነስ ነው። ታስታውሳላችሁ፣ ዓለም ላይ ያሉ እንስሳት ሁሉ አንድ ቀን በአንድ መርከብ ተሳፍረው አሳልፈው ነበር ለ40 ቀናት። በማን ዘመን ነበር በመርከብ የተሳፈሩት እንስሳ? በኖህ ዘመን። በዚያች መርከብ ውስጥ ይገርማችኋል፣ አብረው ሊኖሩ የማይችሉ እንስሳት አብረው ነበር። ለምሳሌ በግና ጅብ አሁን አብረው ነበር። በግና ጅብ አሁን አብረው ይቀመጣሉ? ይቀመጣሉ? በኖህ መርከብ ውስጥ ግን ተቻችለው ጅብ መብላት ቢያምረው ምራቁን እየዋጠ ጸባዩን አሳምሮ ቁጭ ብሎ አብሮ ቆይቶ፣ እንደውም ኩኑ የዋሃነ ከመ ርግብ፣ እንደ ርግብ የዋህ ሁኑ የሚለውን ሊቃውንት ሲተረጉሙ እባብ አፉን በከፈተበት ሰዓት ርግብ አፍ ውስጥ ገብታ ነበር የሚል የአይሁድ ምሳሌ አለ። ቢውጣት ደስ ይለዋል፣ ግን ከዋጣት ነው ከመርከብ አውጥቶ ይጥለዋል። ስለዚህ ጸባዩን አሳምሮ ነው የቆየው። እነዚህ ሁሉ እንስሳት የተቻቻሉ ከመርከቧ ላለመውጣት። መርከቧ ቤተክርስቲያን እኮ ነች፣ ምሳሌ ናት። የኖህ መርከብ ሶስት ክፍል ነበረው። ቤተክርስቲያን፣ ቅኔ ማህሌት፣ መቅደስ ቅድስት የሚባሉ ክፍሎች አሉ። በኖህ መርከብ የአዳም አጽም ነበረ። በቤተክርስቲያን ታቦት አለ። በኖህ መርከብ መስዋዕት ነበር። በቤተክርስቲያን ስጋ ወደሙ መስዋዕት ነው። በኖህ መርከብ ውስጥ ልዩ ልዩ አይነት እንስሳት ነበሩ። በቤተ ክርስቲያን ልዩ ልዩ አይነት ሰው አለ። በኖህ መርከብ ውስጥ ርግብ ነበረች። በቤተ ክርስቲያን እንደ ርግብ የዋህ ሰው አለ። በኖህ መርከብ ውስጥ በግ ነበረ። በቤተ ክርስቲያን እንደ በግ ቅን ሰው አለ። በኖህ መርከብ ውስጥ ጅብ ነበረ። በቤተ ክርስቲያን ውስጥ እንደ ጅብ አይነት ሰው ሊኖር ይችላል። ሆዱን ብቻ የሚያስብ ተኩላ ሊሆን ይችላል። እነዚህ ሁሉ እንስሳት የተቻቻሉት ከመርከቧ ላለመውጣት ነው። እግዚአብሔር በመርከቧ ጸንተን ለመቆየት በእውነት ትዕግስቱን ጽናቱን ያድለን። እንደው ምሳሌውን ወደ እናንተ ቀረብ ላድርገውና አሁን ወደዚህ ሀገር ስትመጡ፣ ስንመጣ ያው በአውሮፕላን ነው የምንመጣው። በኢትዮጵያ አየር መንገድ መቼስ በሀገራችን ላድርገውና ምሳሌውን እየሰማችሁ ነው። እዚህ አውሮፕላን ውስጥ ስንሄድ አውሮፕላን ውስጥ የሚያስተናግዱን ሰዎች አሉ። እንደው ትንሽ ቢያመነጭቁን ቢገላምጡ እንደው mistreat ቢያደርጉን ማለት ነው። ወራጅ አለን እንላለን። መልሱ። አንጀታችን እያረረ ቁጭ እንላለን። እንደው ባይሆን complain እየጻፍን ማለት ነው። ወራጅ አለ አይባልም። አውሮፕላን ቤተክርስቲያን እኮ እንደ አውሮፕላን ናት። የምትወስደን ወደ መንግስተ ሰማያት ነው። ካህኑ፣ ሰባኪው፣ ምን አገልጋዩ እንዲያደርገ ብሎ መውጣት ማለት እንደው ከአውሮፕላን ወራጅ አለ ከማለት አይተናነስም። ያ እንኳን ቢያንስ በስጋ ነው የምንሞተው። ከቤተ ክርስቲያን የሚወጣ ግን የሚሞተው በስጋው ሳይሆን በምኑ ነው? በነፍሱ። በነፍስ ከመሞት ይሰውረን እግዚአብሔር።
አሜን።
ስለዚህ ይህንን ሳንቲም ፈልጋ አወጣችው ይላልና እግዚአብሔር ያለን መስሎን ቤት ውስጥ ሆነን ጠፍተን የቀረነውን ሰዎች በቸርነቱ ፈልጎ ካለንበት የኃጢአት ቆሻሻ ያወጣል።
አሜን።
ቤተ ክርስቲያን ውስጥ ሆነው የጠፉ እንዳሉ ማያውቁ ብዙ ጠፊዎች ስላሉ ማለት ነው። ስላለን ያለን መስሎን በእውነት ይህንን የምናስተውልበት ልቡና ያድለን። ወደ መጨረሻው ልምጣ። እየሰማችሁ ነው?
አዎ።
ደከማችሁ?
ኧረ በፍጹም።
ለማቆም ዝግጁ ነኝ።
ኧረ።
እንቀጥል። በጣም ጥሩ። ሶስተኛ የጠፋው ልጅ ነው። የጠፋው ልጅ እንደ ባለበጉ ሳያውቁ የጠፉ ሰዎች ወይ እንደ ሳንቲሙ ሳናውቅ እዚህ ሆነን የጠፋን ሰዎች እንዳለን ሁሉ የጠፋው ልጅ ግን የጠፋው አውቆ ነው። አስቦ አቅዶ ነው የጠፋው። አባቴ ሆይ የሚደርሰኝን ገንዘብ ስጠኝና ልሂድ ብሎ። ከቤተ ክርስቲያን ሳያውቁ የራቁ ሰዎች አሉ። ከቤተ ክርስቲያን ያለን መስሎን የጠፋን ሰዎች አለን። አውቀው ደግሞ የወጡ ሰዎች አሉ። ይሄ ልጅ በአባቱ ቤት ቁጭ ብሎ አንዴ ውሃ ቅዳ፣ አንዴ እንጨት ፍለጥ፣ አንዴ ከብቶቹን መልሳቸው፣ አንዴ እሳቱን አንድደው፣ አንዴ እሳቱን አጥፈው መባል ስላቸው ከቤተ ክርስቲያን ጾሙ ሰልችቷቸው፣ ጸሎቱ ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው በአንድ መወሰን አንፈልግም ብለው ምንኩስና ምን ይሰራል ብለው የወጡ ሰዎች አሉ የሉ? አሉ። ከቤተ ክርስቲያን እንደዚህ ወጥተዋል። አስበው ፈልገው የወጡ፣ ጾም በዛ ብለው የወጡ አሉ። ተሐድሶ ሲባል ትሰማላችሁ አይደል? አትሰሙ?
በነገራችን ላይ አዲስ እምነት አይደለም ተሐድሶ። አዲስ እምነት እየመሰለው አንዳንድ ሰው ተሐድሶ የሚባል እምነት መጣ ይላል። ተሐድሶ ማለት እኔ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው። ሌላ ነው። እኛ ጋር እኔ ኦርቶዶክስ ነኝ እያለ የሚከራከር። እነዚህ ሰዎች ባለፈው መግለጫ ብለው አውጥተው ነበር። አንዱ መግለጫቸው ምንድን ነው? አጽዋማት በዝተዋል፣ ጾም በዝተዋል። መግለጫው ላይ ጾም በዝቷል አልበዛም? መልሱ እስኪ። በዝቷል አልበዛም? እሺ፣ በዓመት ውስጥ 12 ወራት አሉ። 8 ወር እንጾማለን። ስንት ወር? 8 ወር። ይሄ የግድ የምንጾመው ነው። ፈቃደኛ የሆነ ሰው ደግሞ የሚጾመው ጾም አለ። ምንድን ነው? ዘመነ ጽጌ 40 ቀን ጨምሮበት 9 ወር ከ10 ቀን። የጳጉሜ ደግሞ ጾመ ዮዲት አለ። አምስቱን ቀን የፈለገ ሰው ይጾማል። ብቻ almost ወደ 9 ወር ከምናምን በዓመት ውስጥ ከ12 ይጾማል። በዝቷል አልበዛም? ምናልባት አሁን እኔ ስደምረው ራሱ የደነገጠ ሰው አለ እንዴ ብሎ፣ እነዚህ ሰዎች ገለው እንዴ ሳላውቀው ነው። መብዛት በቁጥር ከሆነ በዝቷል፣ ብዙ ነው። ጾም ግን የስጋ ረሃብ ቢሆንም የነፍስ ግን ጥጋብ ነው። መንፈሳዊ ሰው ጾምን የሚያየው እንደ ረሃብ ሳይሆን እንደምንድን ነው?
እንደ ጥጋብ።
እንደ ጥጋብ ነው። ቤተክርስቲያን እያበላችን ነው እንጂ እያስራበችን አይደለም። ለእሷ አንድ ሰው ለተወሰነ ጊዜ ሳትበላ ሳትጠጣ ቆይና ስትወጣ ትልቅ ህንፃ ይሰጥሃል ቢባል ይስማማል አይስማማም? ይስማማል። አንጀቱ እስኪጣበቅ ይጾማል። ሲወጣ የሚጠብቀውን ህንፃ አስበው። መንግስተ ሰማያትን ለመውረስ ሰው እድሜውን ሙሉ ቢጾም ያዋጣዋል? ያዋጣዋል? የዘላለም ህንፃ፣ የዘላለም መንግስት ማለት ነው። እና ጾም ምን እንዳደረገልን ደግሞ በህይወት ነው የምናውቀው። ቅዱስ ያሬድ ምን ይላል? ጾምን ሲገልጻት ሐዘን ለአብዳን ወትፍሥሕት ለጠቢባን ይላታል። ለሰነፎች ሐዘን ነች ጾም፣ ለጠቢባን ግን ደስታ ነች። የጾም ጥቅም ለገባው ሰው ደስታ ነው፣ ላልገባው ሰው ግን ሐዘን ነው። ገና ጾም፣ ይሄ ደግሞ ችግር ሁላችንም ላይ አለ። ጾም ትወዳላችሁ አትወዱ? ትወዳላችሁ? በጣም ጥሩ። ጾም ሲገባ ነው ሲወጣ ነው እንኳን አደረሳችሁ የምትባባሉ? ሐቁን መልሱ። ሲገባም ሲወጣ ጥሩ ነው። እሱ ከሆነ ጥሩ። ገና ጾም በገባ በአንድ ቀን እኮ ስንት ቀን ቀረው የሚሉ ሰዎች ነው። ሊፈታ አላስገባ አላስወጣ የሚል ጾሙ ማለት ነው። ሐዘን ለአብዳን ወትፍሥሕት ለጠቢባን፣ ለሰነፎች ሐዘን ነች፣ ለጠቢባን ደስታ ናት። እግዚአብሔር የጾምን ጥቅም የምንረዳበትን ጥበብ ለሁላችን ያድለን። እና ይሄ ልጅ ልውጣ አለ። ከቤተ ክርስቲያን ልውጣ ብለው የወጡ ሰዎች አሉ። እግዚአብሔር በቸርነቱ ይመልሳቸው። አላስገድደው፣ የሚደርሰውን ገንዘብ ሰጠው፣ ወጣ፣ በትኖ ገንዘቡን ጨረሰ። ከእግዚአብሔር ቤት ስንወጣ ልጅ በመሆናችን የተሰጠንን ገንዘብ የመንፈስ ቅዱስን ጸጋ በትነን እንጨርሰዋል። እንደዚህ ከመሆን ይሰውረን። ሀብተ መንፈስ ቅዱስ በጥምቀት ያገኘነው። ብዙ ሰዎች ደስታ አለ፣ ሰላም አለ ብለው ከቤተ ክርስቲያን ወጥተው ግን የሚፈልጉትንም ደስታ አጥተዋል፣ እግዚአብሔርንም አጥተዋል። ከአሳማዎች ምግብ ለመብላት እስከ መመኘት ደረሰ። የሚሰጠው አልነበረም ይላል። ከእግዚአብሔር ቤት ወጥቶ ደስታ አለ ብለው ወጥተው የሚፈልጉትንም ደስታ ሰላም ያጡ፣ እግዚአብሔርን የሚያጡ እና ይህ ልጅ ወጣ፣ ግን የፈለገውን ደስታ አላገኘም። ከዚህ በኋላ ወደ ልቡ ተመለሰ። ወደ ምኑ ተመለሰ? እግዚአብሔር ሁላችን ወደ ልባችን መለሰ። ምን አለ? ርዕሳችን ላይ ደረሰ። በአባቴ ቤት እንጀራ የሚተርፋቸው አገልጋዮች ስንት ናቸው? አባታችን ማን ነው? የአባታችን ቤት ማን ናት? ቤተክርስቲያን ናት። እንጀራ የሚተርፋቸው ሙያተኞች ደግሞ ቅዱሳኑ ናቸው፣ አገልጋዮች፣ ወላዲተ አምላክ ድንግል ማርያም፣ መላእክቱ፣ ጻድቃኑ። እንጀራ የሚተርፋቸው ማለት ጽድቅ ተርፏቸው ለሌላው የሚጸልዩ የሚያማልዱ፣ እንጀራ የተረፈው ለውሻ እንደሚሰጥ እንደ ውሻ ላለ ለኃጢአተኞች የሚጸልዩ፣ ቆርሰው የአፋቸውን በረከት የሚሰጡ። ቅዳሴያችን እንዳልመሰላችሁ ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ፣ ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ።
በይነ ዘአቅረብኩ ለኪ ንስቲተ ቃለ ይባቤ፣ ያለ ጋብቻ ያለ ሩካቤ አምላክን የወለድሽ ማርያም ሆይ ጥቂት የምስጋና ቃል ስላቀረብኩልሽ ፈትቲሙ በረከተ አፉኪ መዓዛ ከርቤ፣ የአዛ የሆነውን የአፍሽን በረከት ቆርሰሽ ስጭኝ። ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት ኢሳይያስ ይቤ፣ ለድሃ ሰው ችግር ለገጠመው ሰው ህብስትህን ቆርሰህ ስጥ ይል የለ ወይ ኢሳይያስ? ለእኔ ለኃጢአተኛው ለድሃው የአፍሽን በረከት ቁረሽና ስጭኝና ለሁላችን ትስጠን እመቤታችን። አሁን እንጀራ የሚተርፋቸው ሙያተኞች ቅዱሳን ናቸው። ቅዱሳኑን ማሰብ ወደ እግዚአብሔር ነው የሚመራው። እና በእውነት ይሄ ልጅ ወደ አባቴ ሄዳለሁ አለ። ተነስቼ አባቴን አያለሁ አለ። ተነስቶ ወደ አባቱ መጣ። ተነስቶ ወደ አባቱ መጣ። ይሄ ልጅ አሳማ ሲጠብቅ ነበር። ልብሱ ቆሽሿል፣ ይሸታል። ከነ ቆሻሻው ከነ ሽታው ተነስቶ መጣ ወደ አባቱ። አንዳንድ ሰዎች ወደ ቤተ ክርስቲያን ኑ ሲባሉ አይ እኔ ቆሽሻለሁ፣ ጥሩ አይደለሁም፣ ሱሰኛ ነኝ፣ ዘማዊ ነኝ፣ አመንዝራ ነኝ፣ ተበላሽቷል ሕይወቴና አሁን ጥሩ ስላልሆን ትንሽ አንዳንድ የማስተካከላቸው ነገሮች አሉ፣ ከዛ በኋላ እመጣለሁ ይላሉ። የሚያስተካክለን ማን ነው? ልብሳችንን የሚቀይረው ማን ነው? እግዚአብሔር ደግሞ የፈለገ ብንቆሽሽ አይጸየፈንም። የፈለገ ብንሸት አሳማ ጠባቂ ሆነን ቆይተን ሰውነታችን የሚሸት ቢሆን በኃጢአት አይጸየፈንም። አሁን እኛ ወርቅ በአንገታችን ላይ አድርገን ስንሄድ ድንገት ብዙ ግራም ብዙ ገንዘብ ያወጣንበት ወርቅ ተበጥሶ ጭቃ ውስጥ ቢገባ ያንን ወርቅ ጥለን እንሄዳለን። ጭቃ ውስጥ ገብቷል ብለን ጥላችሁ ትሄዳላችሁ? እንኳን ጭቃ ውስጥ የፈለገ የሚሸት ነገር ውስጥ ቢገባ ጥለን እንሄዳለን? እጃችንን ከተን ምን እንለዋለን? ለምን? ወርቅ ነዋ፣ ገንዘብ ነው እኮ የወጣበት። እኛ እኮ ለወርቅ ለእግዚአብሔር እኮ ከወርቅ በላይ ነን አይደለም? ወርቅ የተገዛው በምንድን ነው? እግዚአብሔር እኛን የገዛን በምንድን ነው?
በፍቅር።
በደሙ። ስለዚህ የፈለገ የኃጢአት ጭቃ ውስጥ ብንዘፈቅ እጆቹን ከቶ ያወጣናል። ከዚያ አውጥቶ ወደ ምሕረቱ ባህር ይጨምረናል። ሁላችንም በቸርነቱ ይጨምረናል። እና ይህ ልጅ ከነቆሻሻው መጣ። አባቱም ይላል ገና ከሩቅ ሳለ አየውና አዘነለት። ከየት ሳለ አየው ነው? እግዚአብሔር የሚያዝንልን እዚህ መተን ስናለቅስ አይደለም፣ ሩቅ እያለን አይቶ ያዝንልን። ኃጢአት ውስጥ ሆነን ዓለም ላይ ሆነን መተን ይቅር በለን ሳንለው ማለት ነው። ሩቅ ሳለ አየውና አዘነለት። ርቀን ያለነው ሁሉ እያየ ያዝናል እኮ እግዚአብሔር። እዚህም ተገኝተን ልባችን የራቀ እኮ አለ የለም። ይህ ሕዝብ በከንፈሩ ያመልከኛል፣ ልቡ ግን ከኔ ርቀን እያየን ያዝንልናል። አዘነለት፣ ከሩቅ ሳለ አየውና አዘነለት። ወደ እርሱ ሮጠና አቀፈና ሳመው ይላል። ልጁ ከዛ እዚህ እስኪደርስ ድረስ አባት መጠበቅ አቃተው። ሮጠ አባትየው፣ ልጁ እዚህ እስኪመጣ መጠበቅ አቅቶት ነው። ሽማግሌው አባት በሩጫ ልጅ በእርምጃ። እግዚአብሔር እኛን ይቅር ለማለት የሩጫ ያህል ነው የሚቸኩለው። እኛ ደግሞ ይቅር በለን ለማለት የእርምጃ ያህል ነው የሚጎትተው። እግዚአብሔር ይቅር ማለት ሳይሰለቸው እኮ እኛ ይቅር በለን ማለት ይሰለቻል። ለዚህ እኮ ነው ንስሐ ማንበብ። እሱ መማር ሳይሰለቸው እኛ መማር ይሰለቻል። አባ ጊዮርጊስ ዘጋስጫ ምን አለ? አርጋኖን በተባለ ጸሎቱ ላይ የራበው ሰው ለምግብ የጠማው ሰው ለመጠጥ እንደሚቸኩል ክርስቶስ ይቅር ለማለት ይቸኩላል። የእግዚአብሔር ምግቡ መጠጡ የእኛ እንባ ነው። እኛ ስንመለስ ነው እሱ እንደበላ እንደጠጣ የሚቆጥረው። ስለዚህ ሮጠና አቀፈና ሳመው። ልጁ ገና አባቱን ሳይ ልጅ ልባል አይገባኝም አለ። አባት ግን ካፉ ተቀብሎ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለጣቱ ቀለበት ለእግሩ ጫማ ስጡት፣ የሰባውን ፍሪዳ አምጡና እረዱለት፣ እንብላ ደስ ይበለን፣ ልጄ ሞቶ ነበር ሕያው ሆኗል፣ ጠፍቶ ነበር ተገኝቷልና። ያጠፋው ገንዘብ ያጠፋው ንብረት አላሳሰበው። ልጄ ሞቶ ነበር ሕያው ሆኗል። እግዚአብሔር ምንም እንመለስ እንጂ ከእኛ ጋር ሂሳብ የሚተሳሰብ አምላክ አይደለም። ብቻ ና ነው። ሞቶ ነበር ሕያው ሆኗል። ከሁሉ የተሻለ ልብስ አምጡና አልብሱት አለ። ይቅር በለኝ ብሎ ለሚመጣ ሰው እግዚአብሔር የመንፈስ ቅዱስን ጸጋ ያለብሰዋል። ሁላችንም በቸርነቱ ያለብሰን። የሰባውን ፍሪዳ እረዱለታል። ይቅር በለኝ ብሎ ለሚመጣ ሰው እግዚአብሔር የሚያርደው ፍሪዳ ስጋና ደሙ ነው። ሌላ ፍሪዳ የለም በቤተ ክርስቲያን። የሰባውን ፍሪዳ አምጡና እረዱለት አለ እና እንደዚህ ልጅ ተመልሰን የሰባውን ፍሪዳ ስጋና ደሙን ለመቀበል ያብቃን አምላካችን።
አሜን።
አሁን ስንተርከው በጣም ቀላል ነው እንጂ አሁን እኛ ብዙ ዓመት የለፋንበትን ሀብታችንን ገንዘባችንን ልጃችን ግማሹን ወስዶ ብዙ ገንዘብ እንግዲህ ባለጸጋ ነው ሰው አይደል? ስለዚህ ብዙ ሀብት ነው የልጅ ወሰደው። ያንን ሀብት ልጃችን ወስዶ አጥፍቶ ከሰውነት ተራ ወጥቶ ባዶ እጁን ቢመጣ ሮጠን አቅፈን እንስማለን? መልሱ። ለነገሩ እንስማለን። በተለይ እኛ አበሾች ባህላችን ጥሩ ነው። መቼስ ጣት ቆሰለ ተብሎ ምን አይልም። አንዴ ወልጄሃለሁ ፈጣሪ በኃጢአቴ ያመጣብኝ በልና ግባ እንለዋልና እናስገባዋለን። አስገብተንም ግን አንለቀው። እንጀራ በበላ ቁጥር እኔ ከፈጣሪ ያገኘዋለሁ ብዬ ነው እንጂ እንዳንተማ ቢሆን ምነው እዛው በረሃብ በሞትኩ እንዲል ማለት ነው። ይቅርታን አናውቅ። ፈረንጆቹ forgive እና forget ይላሉ። ይቅር እንላለን ግን አንረሳ። ይቅር ካለ የሚረሳ ብቻ ነው። እኛ አንረሳ። ይኸው እርስ በርስ እንጣላለን፣ ከዛ እንታረቃለን፣ ይቅርታ እንባባላለን። ከዛ ሲቆይ የረሳው መሰለ የረሳው ልሽ መሰለ ሲቆይ እንባባላለን። ይቅር ካለ የሚረሳ ብቻ ነው። ያለ ቀሪ ያለ ፋይል ሰው ከፍርድ ቤት እንኳን በነፃ ቢለቀቅ እኮ ወንጀሉ ክሱ እኮ ፋይል መደረጉ አይቀርም። ሌላ ቀን ተከሶ ሲመጣ ድሮም እኮ በነፃ ለቀነው ነው እንጂ እሱማ ተከሶ ነበር ተብሎ ቅጣት ማክበጃ ይሆናል። ያለ ቀሪ ያለ ፋይል ምህረት የሚያደርግ ማን ብቻ ነው? እግዚአብሔር። እዚህ መጽሐፈ መነኮሳት ላይ አንድ አባት ኃጢአቱን እግዚአብሔር ይቅር አለው ይላል። እግዚአብሔር ይቅር ካለው በኋላ ኃጢአቱ ግን ድሮ የሰራው ኃጢአት ትዝ እያለው ይረበሻል። በኋላ ተጨነቀና ፈጣሪ ሆይ ተጨነቅኩ ብሎ ጸለየ። የአባት በቅቶ ስለነበር እግዚአብሔር ያናግረው ነበር። ምንድን ነው ያስጨነቀህ? ይቅር ያልከኝ ኃጢአቴ ትዝ እያለኝ ተጨነቋል። እግዚአብሔር ምን አለው? የቱን ኃጢአት ነው የምትለው? እግዚአብሔር ኃጢአቱ ምን ብሎታል ማለት ነው? ረስቶታል። እግዚአብሔር የሁላችን ኃጢአት ይርሳል።
አሜን።
እሱ እንዲረሳው ግን እኛ በንስሐ ማስታወስ እና ይህን ልጅ አምጡና አልብሱት አለ። ለጣቱ ቀለበት ስጡ። አሁን ቀለበት እህል አለ ውሃ አለ። ቀለበት መጣ ቀረ። ግን ቀለበቱ ማይቅርበታል። ቀለበት በድሮ ጊዜ ማህተም ነበረ፣ ማህተም ነው። ስለዚህ ድጋሚ ወራሽ ነው፣ በንብረቴ ማዘዝ ይችላል። ይቅር በለኝ ብለን ከመጣ ድጋሚ የመንግስቱ ወራሽ ያደርገናል። ሁላችንም ያደርገናል።
አሜን።
የመጨረሻውን አንቀጽ እንመልከትና ይበቃል። ይህ ልጅ ወደ ቤት ሲመለስ ይህ ባለጸጋ ስንት ልጆች አሉት ብያቸዋል? ሁለት ልጆች። ታላቅ ወንድሙ እርሻ ሲያርስ ውሎ በማታ መጣ። ሲመጣ የመሰንቆ ድምፅ ሰማ። ምንድን ነው ብሎ ጠየቀ። አንዱን ሕፃን ጠርቶ ወንድም መጥቶ አባት የሰባውን ፍሪዳ አረደለት። እኔ በእውነት ለመናገር ይህ ወሬ ነጋሪው ራሱ ደስ ያለው አይመስለኝም። ምክንያቱም ወንድም መጥቷል አይበቃም? ይበቃል አይበቃም? ወንድም መጥቶ ምን ፍሪዳ አይደለም፣ የቱን ፍሪዳ? ያን ትልቁ ይላል። እሱ ራሱ ደስ ያለው አይመስለኝም። ተቆጣ፣ ሊገባ አልወደደም። አባቱን ወጥቶ ለመነ ይላል። ይኸውላችሁ አሁን እግዚአብሔር የተቸገረው እነገሌ ሲመጡ እነገሌ እየቀሩ ነው። እገሌ ከመጣ እንመጣም፣ እሷን አያሳየኝ እሱን አያሳየኝ ብለው ከቤተክርስቲያን የሚቀሩ ሰዎች አሉ። እሱ ደግሞ የሁላችን አባት ነው። እኛ በቡድን ስንከፋፈል እሱ የየትኛው ቡድን አባል ይሁን? እሱ ፈጣሪያችን እኮ ነው። ወጣና ለመነው፣ ኧረ እባክህ ግባ፣ ኧረ ግባ እባክህ። አልገባም። እስከ ዛሬ እንደ ባሪያ ተገዝቼልህ ምን አረክልኛል? ፍየል አርደልኛል። ይህ ልጅ ግን ወንድሙን እኮ ነው፣ ወንድሜ ይላል ማለት ነው። ይህ ልጅ ገንዘብን ከጋለሞቶች ጋር በልቶ ሲመጣ ፍሪዳ አረድክለት፣ አልገባም። ይህ ልጅ በእውነት ቤት ውስጥ ሆኖ ጠፍቷል ከወንድሙ በላይ። አንደኛ እስከ ዛሬ እንደ ባሪያ ተገዛውልሃል። ለአባት መስራት ባሪያ መሆን ነው አይደለም። ቤተ ክርስቲያን ውስጥ የምናገለግለውን አገልግሎት፣ የምናወጣውን አስራት፣ የምንከፍለውን አስተዋጽኦ እኔ ዕዳ አለብኝ እንዴ የምንል ከሆነ፣ አንዳንድ ሰዎች እኔ ቤተ ክርስቲያን ቤተ ክርስቲያን ስል ነው ወደኋላ የቀረሁት የሚሉ ሰዎች አሉ። ጊዜን ያጠፋሁት አሁን እዚህ ቁጭ ያልኩበትን ስንት ነገር አደረገብን ነበር። እግዚአብሔርን አገልግሎ የከሰረ አለ? የለም። እዚህ ቁጭ ያለባት እያንዳንዱ ሰዓት እያዛጋንም ይሁን እየተንጠራራንም ይሁን ማለት ነው። እዚህ ቁጭ ያለባት micro second ተቆጥሮ እኮ ዋጋ አላት። የላት? አላት። ሌላ የኃጢአት ቦታ ያሳለፍነው እያንዳንዱ ሰከንድ የሚያስቀጣን ከሆነ እዚህ የምናደርገው እያንዳንዱ ቆይታ እኮ በእግዚአብሔር ዘንድ ይቆጠራል። እውነት ለመናገር አሁን አሁን በዚህ ሰዓት እዚህ ቁጭ በማለታችሁ ብቻ የምናገኘውን ጸጋ ብናውቀው ብናየው በዘበኛም ከዚህ ቤት አንወጣም። ውጡ፣ ኧረ ሰዓት የሚባል እንከፍላለን፣ አንወጣም ነው። እግዚአብሔር አይነ ልቡናችንን ያብራል።
አሜን።
እና እስከ ዛሬ እንደ ባሪያ ተገዝቼ እግዚአብሔርን አገልግሎ ባሪያ ይባላል ልጅ እስከሆነ ድረስ ምን አለው? ፍየል እንኳን አላረድክልኝም አለ። አባት ግን የኔ የሆነ ሁሉ እኮ ያንተ ነው አለ። አንተ ስለ ፍየል ታወራለህ? እግዚአብሔር ቤት ሄደሽ፣ እግዚአብሔር ቤት ሄደ ምን አገኘሽ? ምን አገኘ ቤተ ክርስቲያን ሄደ ሲሏችሁ መልሱ የእግዚአብሔር የሆነ ሁሉ የማን ነው? የእኛ ነው። አሰልፎ ገንዘብ አያድነንም። የእኛ ቤተክርስቲያን እንደዚህ አይነት ቤተክርስቲያን አለች። ስጋዊ ጥቅም አናገኝባትም። ገንዘብ አይሰጥህም። ግን እዚህ በመምጣትህ ኪስ ውስጥ ያለውን ገንዘብ እድሜውን ማርዘም ይችላል። እግዚአብሔር አይችልም? ይችላል። ለእግዚአብሔር ቤት ዘያሲ ተወካፊ ይላል ኪዳናችን ጸሎታችን። እግዚአብሔር የሚሰጥ ተቀባይ ነው። እንዲመስለን ነው እንጂ የሚቀበለን እየሰጠ ነው። ለእግዚአብሔር ቤት የምናወጣው ገንዘብ ያህል እግዚአብሔር ወደኛ ሕይወት ያስገባል። የምንሰጠው ማንኛውንም ነገር እና እንደ ባሪያ ተገዛውና አለ ልጅ ግን ሌላው ለወንድም ለአባቱ ፍቅር የለው፣ ለወንድሙም ፍቅር የለው። ስንት ዓመት የጠፋ ወንድሙ ከስቶ ይሆን ጠቁሮ ይሆን እስቲ ሌው እንኳን አለ። ጭራሽ ገንዘብህን ከጋለሞቶች ጋር በልቶ መጣ አለ። ከምኖች ጋር?
ከጋለሞቶች።
አሁን ከጋለሞቶች ጋር ይብለው፣ ከመነኮሳት ጋር ይብለው፣ ከደናግል ጋር ይብለው አይቷል። ግን ያው ሲያስቡ መቼስ ከእነሱ ጋር ነው ብሎ በሰው ኃጢአት ሳናጣራ የምንፈርድ ከሆነ ቤተ ክርስቲያን ውስጥ ብንሆን ጠፍተናል። የመጨረሻው ከሁለቱ ወንድማማቾች አባቱን በጣም የተዳፈረው የትኛው ነው? ቤት ውስጥ ያለው ነው ወይስ የጠፋው ነው?
ቤት ውስጥ ያለው።
እግዚአብሔርንም የምንዳፈረው ቤት ውስጥ ያለነው ሰዎች ነው። ሩቅ ያሉት ስሙ ሲጠራ ይንቀጠቀጣሉ፣ ይፈራሉ። ቀረብ ቀረብ ያልነው ሰዎች፣ እግር ያበዛ ነው ያዘወተርነው ሰዎች ደግሞ የማይደፈረውን አምላክ መዳፈር እንጀምራለን። አሁን ይህን ስናገር ደግሞ ቤተ ክርስቲያን የማይመጣ ሰው ደስ ይለዋል እኮ። እኔም እኮ ለዚህ እኮ ነው ራቅ ራቅ የምለው። ጥሩ አይደለም እውነት። የዛሬው ሰባኪ ጥሩ ተናገረ። ቤተ ክርስቲያንና ፖለቲካ በሩቁ ነው የሚሉ ሰዎች አሉ። እኔ ፖለቲካውን አላውቅም። ቤተ ክርስቲያን ግን በሩቅ ስለሆነ ጥሩ ይሆናል ማለት አለ። ሐሙስ ዕለት ጌታ የተያዘ ዕለት የሆነውን ልንገራችሁና አበቃለሁ። ክርስቶስ ነገ ሊያዝ ዛሬ አሳልፎ ከእናንተ መሃል አንዱ ይሰጠኛል፣ ተላልፌ እሰጣለሁ ሲል ቅዱስ ጴጥሮስ ተነሳና ጌታ ሆይ ሌሎች ሁሉ ቢክዱ እኔ አልክድህም አለ። እስኪ በሉ፣ ሌሎች ሁሉ ምን ቢሉ እኔ ምን አልልህም?
ሌሎች ሁሉ ቢክዱ አልክድህም።
ቅዱስ ጴጥሮስ በጣም የዋህ ሰው ነው። እንግዲህ ጴጥሮስ ሲባል በዓይነ ሕሊናችሁ 58 ዓመቱ ነው በእድሜ። የዋህ ነው። ለጥያቄም ለመልስም ለእምነትም ለክደትም አንደኛ ነው። ሁልጊዜም መጀመሪያ የሚናገረው እሱ ነው። ቢገሰጽም ቢመሰገንም እሱ ነው የሚመሰገነው። ቢገሰጽም እግዚአብሔር አብ ሁሉ ከሰማይ ገስጾታል። የምወደው ልጄ ነው እርሱን ስሙት ዝም በል ተብሎ፣ ግን እሱ አያቋርጥም። ከፍቅሩ የተነሳ በረከቱን ያሳድርብን እና ጌታ ሆይ ሌሎች ሁሉ ቢክዱ አሁን ያጠፋው እኔ አልክድህም ማለቱ አይደለም። ሌሎች ሁሉ ምን ቢሉ ምን ማለት ነው? እነሱ ደካሞች ናቸው፣ እኔ ምንድን ነኝ? ብርቱ ነኝ፣ ጠንካራ ነኝ። ራሱን ብቅ እነሱን ዝቅ አደረገ። ርቱዐ ሃይማኖት የተባለ የቤተክርስቲያናችን ጴጥሮስ ሆይ እኔም ወንድሞቼም አንክድህም አንተ ታበረታናለህ ብትል ምን አለበት? አንተ ግን ራስህን ብቅ እነሱን ዝቅ አደረግ። ስለዚህ እነሱ ሳይክዱት አንተ ካድከው ይላል እና ጴጥሮስ ፎከረ። ዶሮ ሳይጮህ ስንቴ ትክደኛለህ ተባለ? ሶስቴ። አሁን ቅዱስ ጴጥሮስ ልክ ጌታ ሲያዝ ሙከራ አደረገ ለማስጣል። አንዲት ሰይፍ ነበረችው። የሮም ወታደሮች ናቸው የመጡ፣ ጭፍሮች ናቸው። የሮም በጣም ጨካኝ ጨካኝ ወታደሮች ናቸው። ሊቃነ ካህናቱን አጅበው መጡ ጌታ ሊያስሩ። ጴጥሮስ ውጊያ ጀመረ። አንድ ሰይፍ ይዞ ማለት ልምድ የለው። በዛ ላይ እድሜው 58 ነው። ከወጣቶቹ ጋር ይዋጋል። ማንን ለማስጣል ማለት? ክርስቶስን። መቼስ ከፍቅሩ የተነሳ ነው እንጂ ሰው አንድ ጥይት ይዞ ጦር ሜዳ ሄዳል? ያችን ተኩሶ ሊመለስ። ጴጥሮስ አንድ ሰይፍ ይዞ ያውም አጠቃቀሙንም እኮ አያውቀውም። ግን ተዋጋና የሊቀ ካህናቱን የማልኮስ የሚባልን ሰው ጆሮውን ምን አለ? ቆረጠው። እንደውም ሊቃውንቱ ምን ይላሉ? ጴጥሮስ የሰደደው ለአንገቱ ነበር፣ ግን የስራ ልምድ ስለሌለው ምኑን አገኘ?
ጆሮውን። ክርስቶስ መዘዙ እንዳይተርፈውና ጴጥሮስን ለሌላ ነገር እንዳይዳረገው የዛን ሰው ጆሮ ፈወሰለት። አሁን ጴጥሮስ ከዛች አካባቢ ጠፋ፣ ብን ብሎ ጠፋ። ክርስቶስ ሊያዝ ሲል ምን አለ መሰላችሁ? እነዚህን ተዋቸው፣ እኔን ግን ያዙኝ አለ። እኔን ያዙኝ እነዚህን ተዋቸው ብሎ አይደል እኛንስ ነፃ ያወጣ? እና ተዋቸው አለ፣ ሂዱ ተዋቸው አለ። እሱ ተያዘ። አሁን ጴጥሮስ ጥሎ እንዳይሄድ ክርስቶስን ይወደዋል። ቀረብ እንዳይል ደግሞ ፈራ፣ አብሮ ቢያስሩ የሚችል። ስለዚህ ጴጥሮስም ክርስቶስን ይላል የሉቃስ ወንጌል ከሩቅ ይከተለው ነበር ይላል። ከየት ይከተለው ነበር? ቤተ ክርስቲያን በሩቁ ነው የሚሉ ሰዎች ማለት በሩቁ ነው የሚሉ ሰዎች ከሩቅ ክርስቶስን ይከተለው ነበር። በኋላ ሲከተለው በረደው፣ ሲበርደው እሳት ሊሞቅ ቁጭ አለ። ከአይሁድ ጋር ከሰቃዮቹ ጋር ቁጭ አለ። ክርስቶስ ምድር ቤት በጥፊ ይመታል፣ ይተፋበታል። ጴጥሮስ ሰማይ ከላይኛው floor ላይ እሳት ይሞቃል ቁጭ አለ። አሁን ጥያቄ መጣ። አንተ ከእሱ ጋር አልነበርክ? አንተ ከእሱ ጋር አልነበርክ? አጣደፉት ጴጥሮስን በጥያቄ። የምትሉትን ሰውየውን አላውቀውም አለ። ማንን አላውቀውም? ክርስቶስን ሰውየው ከሚያስብል ፈተና ይሰውራል።
አሜን።
ሰውየው አለው አንተ የሕያው እግዚአብሔር ልጅ ነህ ያለው ክርስቶስ ሰውየው አለው አላውቀውም አለ። ቤተ ክርስቲያን በሩቁ ነው የሚሉ ሰዎች ጉዳቱ ምን መሰላችሁ? ቤተ ክርስቲያን ቀረብ ማለት ጥሩ አይደለም ብለን እንርቃለን። ከዛ እሳት ለመሞቅም ባይሆን ለስራ ለማህበራዊ ኑሮ አሉ ጥያቄ የሚጠይቁ ሰዎች መሀል እንገባለን። አንቺ ኦርቶዶክስ አይደለሽ፣ ኦርቶዶክስ አይደል፣ ይሄ ለምን እንዲህ ሆነ? መጽሐፍ ቅዱስ ላይ የለም እንደዚህ ይላል እኮ እንደዛ ጥያቄ ሲበዛብን እግዚአብሔርን ሰውየው እንለዋለን። ያስክዱናል ሃይማኖታችን። ቅዱሳን ምንድናት? መላእክቱ፣ ጻድቃን፣ ድንግል ማርያም ምንድናት? ያስክዱናል፣ ያስክዱናል። ከእግዚአብሔር ቤት ርቆ መከተል መዘዙ ይሄ ነው። ከሩቅ ጧፍ ያበሩና እንደ ጧፍ ቀልጠው የቀሩ ብዙ ሰዎች አሉ። ጧፍ ስጥልኝ ሲሉ ቆይተው ኦርቶዶክስ ነበርኩ አሁን ገና በራልኝ የሚሉ ማለት ነው። ቀረብ ማለት የግድ ነው። ቀረብ ማለት ምንድነው ጥቅሙ ቢባል ከሐዋርያት መካከል እንደ ጴጥሮስ ፈርቶ ያልሸሸ እስከ መስቀሉ ስር የተከተለ ሐዋርያ ነበር። ማን ነው? ቅዱስ ዮሐንስ። ቅዱስ ዮሐንስ መከተሉ የምንጠቀመው ብትሉ እዛው መስቀል ላይ ወደር የማይገኝለት ሽልማት ተሰጠው። ይህ ሽልማት ማናት? እመቤታችን ድንግል ማርያም ክርስቶስ ለሚወደው ሰው የሚሰጣት ስጦታ ነች። ዝም ብሎ አይሰጥም። እሷን መውደድ ዝም ብሎ አለ። እንደ ዮሐንስ እስከ መጨረሻው የተከተለ ሰው፣ ከክርስቶስ ደረት መጠጋት የቻለ ሰው የመጨረሻ ሽልማቱ ማናት? እመቤታችን ነች። ይህን አየን። ክርስቶስ ነፍሱን ከመስጠቱ በፊት እናቱን ነው የሰጠው ለዮሐንስ። አንድ ሰው ሊሞት ሲል ይናዘዛል ማለት እየሰማችሁ ነው። ቤት ካለው ቤቱን ይናዘዛል። ገንዘብ ካለው ገንዘቡ፣ ሌላው ቢቀር ልብሱ ካለው ልብሱን እንኳን ተናዞ ይሞታል። ክርስቶስ ለዮሐንስ ለሚወደው ሊናዘዝ ፈለገ። ቤት እንዳይናዘዝ ክርስቶስ ቤት አለው። የተወለደው በረት ውስጥ ነው። በኋላ ለቀበሮች ጉድጓድ አላቸው፣ ለእኔ ራሴን የማስጠጋበት የለም። ገንዘብ እንዳይናዘዝ የለውም። እሱም የተሸጠው በ30 ብር ነው። ልብስ ነበረችው፣ እሷን ደግሞ ልብሴን ቀደው ተካፈሉ፣ በቀሚሴ ላይ ዕጣ ተጣጣሉ። ስለዚህ ክርስቶስ በምድር ላይ የቀረችው ገንዘቡ፣ ቤቱ፣ ንብረቱ፣ ሀብቱ ማን ነበረች? እመቤታችን እነኋት እናት ነው። እና ምንም እንግዲህ ከኛ መሀል አሁን እንደ በግ የጠፋ አለ፣ እንደ ሳንቲም ደግሞ ያለን መስሎን የጠፋን አለን። እንደ ልጁ ልንወጣ ጥቂት የቀረናለን። እግዚአብሔር ሁላችንም በቸርነቱ ይመልሰን።
አሜን።
የሰማነውን በልቦናችን ያሳድርብን።
አሜን። ቃለ ያሰማልን።